በሰሜኑ ክፍል ጎጃም ተብሎ የሚጠራው ክፍለ ሀገር እዛ አካባቢ ነው። ቤተሰቦቼ እዛ አካባቢ ሰዎች ናቸው እና በአመዛኙ እንደሚታወቀው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በስፋት ያለበት፣ ብዙ ደብሮች፣ ብዙ ገዳማት፣ ብዙ ቤተክርስቲያናት ያሉበት፣ ብዙ አማኞች ያሉበት አካባቢ ነው እና በዛ ወግና ስርዓት በተለይ ደግሞ የእኔ ቤተሰቦች ጠንካራ የሚባሉ የኦርቶዶክስ ሃይማኖት ተከታዮች ብቻ ሳይሆን አገልጋዮች፣ ካህናት ያሉበት፣ ዲያቆናት ያሉበት ቅድመ አያቶቼ ጀምሮ ማለት ነው። እና ያው ወላጅ አባቴ ነው እንግዲህ ወደ ቤተ ክህነት እንድገባ ምክንያት እንደሆን የሆነው ወላጅ አባቴ ነው። ከልጅነቴ ሶስት ወንድሞቼ ጋራ እጣ ተጥሎ በባህላዊ መንገድ ያ የተጣለው እጣ ሶስት ጊዜ እኔ ላይ ይወጣል እና ከዛ ጊዜ እንግዲህ በውል በማላስታውስበት ልጅ ነኝ፣ የ5 ዓመት 6 ዓመት ቢበዛ በሆን ነው። አንዳንድ ጊዜ ትክክለኛውን ቁጥር ለመናገር የምታስታውሱት እርግጠኛ የምትሆኑበት ካልሆነ ቤተሰብም አካባቢ ስትጠይቁ እንደዚሁ በግምት ስለሆነ የሚነግሯችሁ ከዛ የተነሳ ነው እና ወደ ቤተ ክህነት አስገባኝ ማለት ነው። እንደ ስለት ልጅ እንደሚባለው ከቤታችን የቤተ ክህነት ስርዓትን የሚያካሄድ አገልጋይ የሚሆን ሰው አንድ ሰው ይኖራል ከልጆች መካከል የሚል ስለት ስለነበረበት እንደዛ ሆነ። ለቤተ ክርስቲያን ተሰጠሁኝ ማለት ነው። መርጌታ ማን ነበር የመጀመሪያ የዜማ መምህሬ? መርጌታ ዳምጠው ይባላል። ይሄ የሆነው በምስራቅ ጎጃም በርጭ ጊዮርጊስ የሚባል ገበሬ ማህበር፣ ማለት ከተማ አይደለም፣ በጣም አነስ ያለች የገጠር መኖሪያ አካባቢ ነው። በኋላ በኋላ ግን አብዛኛውን ጊዜ የትመናቦ የሚባል፣ አሁንም ቤተሰቦች እዛ ነው ያሉት። እዛ አካባቢ መርጌታ ኤርሳው የሚባሉ በጣም በጣም የምወደው እንንቀሳቀስ ነበር። ብሔራዊ ቲያትር አካባቢ፣ ጎጃም በረንዳ አካባቢ በጣም ማረሳቸው አሁንም ድረስ አልፎ አልፎ መሄድ በጣም ማየት ደስ የሚለኝ ምንድን ነው ስሙ ተክለ ሃይማኖት ቤተክርስቲያን፣ ራጉኤል ቤተክርስቲያን በጣም ማረሳቸው ማለት ነው። እና እነሱ አካባቢ ላይ እናዘወትር ነበረ። እንደምታውቀው ዮኒ።